ኑ ቀብዳችሁን ውሰዱ፣ ለአሸባሪውም አጥልቁለት። በዶክተር በድሉ ዋቅጅራ። የምዕራባውያን የብዙሃን መገናኛዎች አልጀዚራንም ጨምሮ የጠቅላይ ሚኒስትራችንን ወደ ግንባር መዝመት የኖቤል ሽልማት አሸናፊው በሚል አሿፊ ቅጽል አጅበው ዘገቡት። ለመሆኑ የሱዳንን ተቀናቃኞች አስማምቶ ሰላም ስላወረደ፣ ከኤርትራ እርቅ አውርዶ የ20 ዓመት ባላንጣነትን ስለፋቀ፣ ደቡብ ሱዳንን ስላሸማገለ፣ ለአስርታት በስደት የቆዩ ተቃዋሚዎችን ያለ ቅድመ ሁኔታ ወደ ሀገራቸው ያስገባ፣ ዛሬ ሀገር ለማፍረስ የሰይጣን ፋስ ይዘው ያገኙትን የሚቆርጡ የህወሓት የ27 ዓመት መሪዎች በይቅርታ የዘረፉትን እንዲበሉ የፈቀደ፣ ለዚህ አይደለምን ጠቅላይ ሚኒስትራችን የኖቤል ሽልማት የተሸለመው? ለካ ኖቤሉ የሰላም ስራ ማረጋገጫ ሳይሆን የቅኝ ግዛት ቀብድ ነበር። አዎ፣ መሪያችን ለምዕራባውያን ተላላኪ አልሆንም ሲል ለምዕራባውያኑ እርግብነቱ አበቃ። ቁራ አደረጉት። የወይራ ዝንጣፊውን ወስደው ነፍጥ አስነክሰው ሳሉት። ወይራውን እሳት ለሚተፋው የህወሓት ሰይጣናዊ ድራጎን አስነከሱት። ተቃጠለ፣ ከሲኦል አመድ ተቀላቀለ። ህወሓት በምንም መንገድ በመንግስትነት ወይም በሰው ሚዛን ሊቀመጥ አይችልም። በኢትዮጵያ ታሪክ እንደ ህወሓት የሚጠላትን ሀገር የመራ መንግስት የለም፣ ይኖራልን ብዬ አላስብም። መንግስት ሆኖ ሀገሩን የ1000 ኪሎ ሜትር የባህር በር የነፈገ፣ ከ300 ቢሊየን የአሜሪካ ዶላር በላይ የዘረፈ፣ ህዝቦችን በእኩልነት ስም በብሔር ከፋፍሎ ለማፍረስ ህልሙ እርሾ ያስቀመጠ፣ አሸባሪ ሽፍታ ሆኖ ሲጠብቀው በኖረ ሰራዊት ላይ ጭፍጨፋ የፈጸመ፣ በተቀማው ለም መሬት እየተንገበገበ ከመኖር በቀር ለበቀል ያልተነሳው የአማራ ህዝብ ላይ አሰቃቂ እልቂትና ሰይጣናዊ ውድመት ያካሄደ፣ የአፋር ህዝብን የጨፈጨፈ፣ በመላው አገሪቱ በተካሄዱ የብሔር ግጭቶችን አቅዶ ያስፈጸመ ወዘተ። ይህ አሸባሪ ቡድን ዛሬ ለምዕራባውያን ሰላማዊ እርግብ ነው። ህዝብ ባይኖረውም መንግስት ሊያደርጉት ተነስተዋል። አዎ፣ ጠቅላይ ሚኒስትሩ ኖቤል አይገባውም ነበር። ለአሜሪካ ፈቃድና ድርጎ የማያረግድ፣ ለግዳጃቸው የማይዘምት፣ ለጦርነታቸው የማይሞት አሸባሪ አሽከራቸውን በተባባሪ ባንዳዎች ሴራ ሸዋሮቢት ሲያደርሱት በመደራደር ወይም ሀገር ጥሎ በመፈርጠጥ ፋንታ ሊዋጋ የሚዘምት እንዴት ለዚህ ሰው የምዕራባውያን የቅኝ ግዛት ቀብድ የኖቤል ሽልማት ይገባዋል? አይገባውም። እና እባካችሁ ኑ ቀብዳችሁን ውሰዱ፣ ለህወሓትም አጥልቁለት።